ኮሎኔል ደመቀ ዘውዴን ለመውሰድ የህዝባዊ ወያኔ ሓርነት ትግራይ ደህንነትና የመከላከያ ሰራዊት ያደረገው በሄሊኮፕተር የታገዘ ዘመቻ ሳይሳካ ቀረም። ረቡዕ ቀትር ላይ ወረራ በሚመስል መልኩ የአንገረብን ወህኒ ቤት የከበበው የህወሓት ኃይል በሰሜን ጎንደር ዞን አድማ በታኝና በወህኒ ቤቱ ፖሊሶች ተመክቶ ተመልሷል። ለኢሳት በደረሰ መረጃ የሰሜን ጎንደር ዞን አድማ በታኝ ምክትል አዛዥ ኢንስፔክተር መልካሙ የሽዋስ ኃይላቸው ከህወሓት የተሰጠውን መመሪያ እንዳይቀበልና ኮሎኔል ደመቀን ለመውሰድ የተደረገውን ዘመቻ እንዲያከሽፍ በማድረጋቸው ከስራ እንዲሰናበቱ ተወስኗል። ኢንስፔክተር መልካሙ ህዝብ ላይ አንተኩስም፣ የህዝብ ተወካይ የሆኑትን ኮሎኔል ደመቀንም አሳልፈን አንሰጥም በማለት በስራቸው የሚገኘውን ኃይል የህዝብ ወገን መሆኑን እንዲመሰከር አድርገዋል። ምክትል አዛዡ ከስራ መሰናበታቸውን በተመለከተ ኢሳት ከሌላ ወገን በማጣራት ላይ ነው። ጉዳዩን በቅርበት የሚያውቁ የኢሳት ምንጭ እንደገለጹት የሰሜን ጎንደር ልዩ ኃይል ወደ ህዝብ እንደማይተኩስ አረጋግጧል። ምናልባት ህወሓት የጋምቤላን ልዩ ኃይል እንዳደረገው የሰሜን ጎንደር ልዩ ኃይልንም ትጥቅ አስፈትቶ ካምፕ የሚያስገባ ከሆነም የማይሞከር ሌላ አጸፋ የሚያስከትል እርምጃ ሊሆን እንደሚችል የቅርብ የኢሳት ምንጭ ገልጸዋል።
ከስልጣን ወርዷል። ከስልጣን የወረደው አልፈልግም። እኔ በሰራዊት ላይ በህዝቤ ላይ ምንም አይነት እርምጃ አልወስድም። አድማ እንዲበተን በጭስ ቦምብ አንዳንድ የጭስ ጋዝ የሚባለው አስለቃሽ ጋዝ በሱ የሚደረገውን ሰልፍ የሚበተን ነው። ነገር ጥይት ተኩሰን ግን ማንንም አልመታም የሚል ተቃውሞ አስነስቶ አብዛኛው በሱ ስር ያሉ ልጆች በሙሉ ልባቸው ሸፍቷል። ለመተኮስ አይፈልግም። ኢንስፔክተር ነው፣ የልዩ ኃይል አዛዥ፣ የልዩ ኃይል ምክትል አዛዥ፣
የሰሜን ጎንደር የልዩ ኃይል ምክትል አዛዥ ናቸው።
የዞኑ ኢንስፔክተር የሺዋስ መልካሙ የልዩ ኃይል አዛዥ ነው። የሰሜን ጎንደር አድማ በታኝ፣
የሰሜን ጎንደር አድማ በታኝ ምክትል አዛዥ።
ሰሞኑን የሚደረጉትን አድማዎች በሙሉ ያለ እሱ ፈቃደኛ አይደለም። ከተጀመረ ጀምሮ እኛ በጥቂት መምታት አንፈልግም። ይህ ተወልደን ያደግንበት ሀገር ነው። ጥያቄው አግባብነት ያለው ነው። ወልቃይት ጠገዴ ጥያቄ የህዝቡ ጥያቄ ነው። ታሪካዊ ጥያቄ ነው። ህዝቡ የሚያቀርበው ጥያቄ። ይህን ጥያቄ መንግስታችን መፍታት ሲገባው በጥይት መልስ መሰጠት የለበትም የሚል መልስ ነው የሚሰጠው። ስለዚህ በልዩ ኃይሉ ከፍተኛ ትግል ነው እንግዲህ ሰውየው ማስቀረት የተቻለው። ህዝቡ ሞቶ ነበር። በጣም የሚገርም ነገር ማድረግ ፈልገው ነበር፣ አልተቻለም።
ኢንስፔክተር የሺዋስ በወሰዱት እርምጃ ነው ዛሬ ኮሎኔል ደመቀም ከመወሰድ እንደው ለጊዜው የቀረው ማለት ይቻላል።
ከእርምጃው በፊት ነው።
እሺ፣
እሱ የወረደው ከእርምጃው በፊት ነው። ግን እዛ ውስጥ አሁን ስማቸው የሚጠቀስ የማይፈልጉ ልጆች አሉ። አሁን በዛ በሰራዊት ውስጥ ያሉ ይህን ትግል የሚያካሄዱ ልጆች ባሻዎች፣ አስር አለቆች፣ deeply ልጆችን በሙሉ እኔ ከግማሽ በላይ የሚሆኑት ተቃውሞ ትግል ውስጥ የነበር ስለነበር እናውቃቸዋለን ልጆች።
በስራቸው ምን ያህል ኃይል አለ? የትኛው ኃይል ነው የእሳቸውን ተከትሎ አልተኩስም ያለው?
ሙሉ ጎንደር ያለው ልዩ ኃይል አሁን ልዩ ኃይልና ልዩ ኃይሉ ሁለት አይነት ነው። አድማ በታኝና ጸረ ሽምቅ የሚባል አለ። ቀደም ሲል ጸረ ሽምቁ ነበር። ይሄ ነው ዋናው። አድማ በታኝ ማለት ሙሉ ለሙሉ ማለት ልዩ ኃይሉና አድማ በታኙ ጸረ ሽምቁ ከህዝቡ ጎን ነው። አሁን በመሀል እኮ ከውጭ ከሌላ ቦታ የሚያመጡት መከላከያ ኃይል ነው እየበጠበጠ ያለ። ለምሳሌ በቃ ምንድን ነው የምትለው አጋዚ የሚባለው ሰራዊት በአይናችን አይተናል እኛ መትረየስ ደግነው ስናይፐር ይዘው በህዝቡ ላይ የስነ ልቦና ሽብር ሲፈጥሩ በፒካፕ መኪና ላይ ሆነው ወዲያ ወዲህ ሲሉ ወጣቱ ብዙም በዚህ ችግር የለበትም፣ ግድ የለውም። ምክንያቱም ቆርጦ የተነሳ ወጣት ስለሆነ ግድ የለውም። ያቸዋል ባይኑ። ችግሩ ምንድን ነው? እነሱ ሊቋቋሙበት የሚችል እንትን የለውም መሳሪያ እንጂ ማንም ምንም የሚፈራ ህዝብ አለ። ቆራጥ ያስደስታል። አድማው፣ አንድነቱ፣ ለነጻነት ያለው ፍላጎት፣ ጥላቻው አንድ አይነት።
አሁን በእሳቸው ምክንያት መንግስት እንግዲህ ሌላ ኃይል ሊያመጣ መቻሉ ድል በጣም ጠባብ ነው። ምንድነው ሊሆን የሚችለው? ከባድ አደጋ ነው ለመንግስት። በዚህን ያህል መጠን አልዋጋም፣ ህዝብ ላይ አልተኩስም ካለ ይሄ ጦር
ምን መሰለህ የሚያደርገው አሁን የምንገምተው ይሄ ልዩ ኃይል አሁን specially ማረሚያ ቤት ውስጥ ያን ኮርኔሉን የሚጠብቀው ይሄ ልዩ ኃይል ነው። ከዚህ ልምድ የምናየው በፊት እንደምናየው ከሆነ በዝውውር መልክ ለምሳሌ ጋምቤላ ላይ ምንድን ነው ያደረጉት? ልዩ ኃይሉን አዲስ ትወዳለህ ብሎ መታወቂያ ሰጡት የጋምቤላ ክልል ያን ከጭፍጨፋ በኋላ። ይህን ልዩ ኃይል ደግሞ አንድ የራሱ መንግስት ስትራቴጂ ፈጥሮ ትጥቁን እስካላስፈታው ድረስ ከጎንደር ህዝብ ጋር ይለያያል ማለት ዘበት።
ትጥቅ ሊያስፈታ አይችልም መንግስት አሁን ይህንን ልዩ ኃይል?
አልኩህ እኮ ያው የነቃ ነው ወታደሩ እንደ ነገር እንደሚፈጠር እንዲህ ሊያደርግ ይችላል። ግን ይህንም ቀድሞ አውቋል ወታደሩ ይህን ሊያደርጉ እንደሚችሉ ዝግጁ ነው። ግን ከባድ ነው። እንደሌላው ክልል ተሞክሮ ያለው ኃይል ስለሆነ ይህን ለማድረግ ይከብዳል።
አሁን ስለዚህ እንደው ማምሻውን ነው የደወልኩሎትና ይሄ ኮሎኔል ደመቀን ለመውሰድ የተካሄደው የመንግስት ዘመቻ ከሽፏል ማለት እንችላለን?
ሙሉ ለሙሉ ከሽፏል፣ አትጠራጠር።
ኮሎኔሉ እዛው ያሉበት በፊት የነበሩበት ቦታ ናቸው። አሁንም የመንግስት ጦር ሄዷል።
እዛው ነው ያለው። እንዲያውም እስረኛውና ልዩ ኃይሉ ትንሽ እንትን ብለው ነበር። እስረኛው ይግባና እኛ ጋር ይተኛ ማለት ሰውየው ለብቻው ነው የሚጠበቀው። ኮሎኔል በክብር ልዩ ኃይሉ ስር እዛው ማረሚያ ቤት ውስጥ ሆኖ ማለት ነው። አይ እዛ ውስጥ ሲገባ ደግሞ የተለየ አደጋ ሊደርስበት ስለሚችል እኛ ነው የምንጠብቀው ብሎ እዛው ማረሚያ ቤት ውስጥ ልዩ ኃይል እየጠበቀ ነው ያለው።
አሁን የተኩስ ድምጽ ይሰማል? የለም፣ ምንም ነገር ተመልሰዋል እኒህ ሰዎች?
ምንም ነገር ተመልሰው ወዲያውኑ ተመለሱ። ምንም ነገር የለም። 100% ነው የምነግርህ።
ተመልካቾቻችን፣ ኮሎኔል ደመቀ ዘውዴን ለመውሰድ የተደረገው የህወሓት ጥረት ከሽፏል። የሰሜን ጎንደር ዞን አድማ በታኝ ህዝቡ ላይ እንደማይተኩስ አቋም ወስዷል። ምክትል አዛዡ ኢንስፔክተር መልካሙ የሺዋስ የህወሓትን ሙከራ በማክሸፋቸው ከስራም እንዲሰናበቱ ተደርገዋል። ጉዳዩን እየተከታተልን እናቀርባለን።
እንትን የለውም መሳሪያ እንጂ ማንም ምንም የሚፈራ ህዝብ አለ። ቆራጥ ያስደስታል። አድማው፣ አንድነቱ፣ ለነጻነት ያለው ፍላጎት፣ ጥላቻው አንድ አይነት።
አሁን በእሳቸው ምክንያት መንግስት እንግዲህ ሌላ ኃይል ሊያመጣ መቻሉ ድል በጣም ጠባብ ነው። ምንድነው ሊሆን የሚችለው? ከባድ አደጋ ነው ለመንግስት። በዚህን ያህል መጠን አልዋጋም፣ ህዝብ ላይ አልተኩስም ካለ ይሄ ጦር
ምን መሰለህ የሚያደርገው አሁን የምንገምተው ይሄ ልዩ ኃይል አሁን specially ማረሚያ ቤት ውስጥ ያን ኮሎኔሉን የሚጠብቀው ይሄ ልዩ ኃይል ነው። ከዚህ ልምድ የምናየው በፊት እንደምናየው ከሆነ በዝውውር መልክ ለምሳሌ ጋምቤላ ላይ ምንድን ነው ያደረጉት? ልዩ ኃይሉን አዲስ ትወስዳለህ ብሎ መታወቂያ ሰጡት የጋምቤላ ክልል እና ከጭፍጨፋ በኋላ ይህን ልዩ ኃይል ደግሞ እንግዲህ አንድ የራሱ መንግስት ስትራቴጂ ፈጥሮ ትጥቁን እስካላስፈታው ድረስ ከጎንደር ህዝብ ጋር ይለያያል ማለት ዘበት።
ትጥቅ ሊያስፈታ አይችልም መንግስት አሁን ይህንን ልዩ ኃይል?
አልኩህ እኮ ያው የነቃ ነው ወታደሩ እንደ ነገር እንደሚፈጠር እንዲህ ሊያደርግ ይችላል። ግን ይህንም ቀድሞ አውቋል ወታደሩ ይህን ሊያደርጉ እንደሚችሉ። ኃይል አዛዥ፣ የልዩ ኃይል ምክትል አዛዥ።
የሰሜን ጎንደር የልዩ ኃይል ምክትል አዛዥ ናቸው።
አዎ፣ ኢንስፔክተር የሺዋስ መልካሙ የልዩ ኃይል አዛዥ ነው። የሰሜን ጎንደር አድማ በታኝ።
የሰሜን ጎንደር አድማ በታኝ ምክትል አዛዥ።
ሰሞኑን የሚደረጉትን አድማዎች በሙሉ ያለ እሱ ፈቃደኛ አይደለም። ከተጀመረ ጀምሮ እኛ በጥይት መምታት አንፈልግም። ይህ ተወልደን ያደግንበት ሀገር ነው። ጥያቄው አግባብነት ያለው ነው። ወልቃይት ጠገዴ ጥያቄ የህዝቡ ጥያቄ ነው። ታሪካዊ ጥያቄ ነው። ህዝቡ የሚያቀርበው ጥያቄ። ይህን ጥያቄ መንግስታችን መፍታት ሲገባ በጥይት መልስ መሰጠት የለበትም የሚል መልስ ነው የሚሰጠው። ስለዚህ በልዩ ኃይሉ ከፍተኛ ትግል ነው እንግዲህ ሰውየው ማስቀረት የተቻለው። ህዝቡ ሞቶ ነበር። በጣም የሚገርም ነገር ማድረግ ፈልገው ነበር፣ አልተቻለም።
ኢንስፔክተር የሺዋስ በወሰዱት እርምጃ ነው ዛሬ ኮሎኔል ደመቀም ከመወሰድ እንደው ለጊዜው የቀረው ማለት ይቻላል።
ከእርምጃው በፊት ነው።
እሺ።
እሱ የወረደው ከእርምጃው በፊት ነው። ግን እዛ ውስጥ አሁን ስማቸው እንዲጠቀስ የማይፈልጉ ልጆች አሉ። አሁን በዛ በሰራዊት ውስጥ ያሉ ይህን ትግል የሚያካሄዱ ልጆች ባሻውን አስራ
አሳልፈን አንሰጥም በማለት በስራቸው የሚገኘውን ኃይል የህዝብ ወገን መሆኑን እንዲመሰከር አድርገዋል። ምክትል አዛዡ ከስራ መሰናበታቸውን በተመለከተ ኢሳት ከሌላ ወገን በማጣራት ላይ ነው። ጉዳዩን በቅርበት የሚያውቁ የኢሳት ምንጭ እንደገለጹት የሰሜን ጎንደር ልዩ ኃይል ወደ ህዝብ እንደማይተኩስ አረጋግጧል። ምናልባት ህወሓት የጋምቤላን ልዩ ኃይል እንዳደረገው የሰሜን ጎንደር ልዩ ኃይልንም ትጥቅ አስፈትቶ ካምፕ የሚያስገባ ከሆነም የማይሞከር ሌላ አጸፋ የሚያስከትል እርምጃ ሊሆን እንደሚችል የቅርብ የኢሳት ምንጭ ገልጸዋል።
ከስልጣን ወርዷል። ከስልጣን የወረደው በቃ አልፈልግም፣ እኔ በሰራዊቴ ላይ በህዝቤ ላይ ምንም አይነት እርምጃ አልወስድም። አድማ እንዲበተን በጭስ ቦምብ አለ የጭስ ጋዝ የሚባለው አስለቃሽ ጋዝ በሱ የሚደረገውን ስልት የሚበተን ነው። መቶ ነገር አያውቅም። የሚተኩሰው ግን ማንንም አልመታም የሚል ተቃውሞ አስነስቶ አብዛኛው በሱ ስር ያሉ ልጆች በሙሉ ልባቸው ሸፍቷል። ላይ መተኮስ አይፈልግም። ኢንስፔክተር ነው የልዩ
ኮሎኔል ደመቀ ዘውዴን ለመውሰድ የህዝባዊ ወያኔ ሓርነት ትግራይ ደህንነትና የመከላከያ ሰራዊት ያደረገው በሄሊኮፕተር የታገዘ ዘመቻ ሳይሳካ ቀረም። ረቡዕ ቀትር ላይ ወረራ በሚመስል መልኩ የአንገረብን ወህኒ ቤት የከበበው የህወሓት ኃይል በሰሜን ጎንደር ዞን አድማ በታኝና በወህኒ ቤቱ ፖሊሶች ተመክቶ ተመልሷል። ለኢሳት በደረሰ መረጃ የሰሜን ጎንደር ዞን አድማ በታኝ ምክትል አዛዥ ኢንስፔክተር መልካሙ የሸዋስ ኃይላቸው ከህወሓት የተሰጠውን መመሪያ እንዳይቀበልና ኮሎኔል ደመቀን ለመውሰድ የተደረገውን ዘመቻ እንዲያከሽፍ በማድረጋቸው ከስራ እንዲሰናበቱ ተወስኗል። ኢንስፔክተር መልካሙ ህዝብ ላይ አንተኩስም፣ የህዝብ ተወካይ የሆኑትን ኮሎኔል ደመቀንም
አለቆች deeply ልጆችን በሙሉ እኔ ከግማሽ በላይ የሚሆኑት ተቃውሞ ትግል ውስጥ የነበር ስለነበር እናውቃቸዋለን ልጆች።
በስራቸው ምን ያህል ኃይል አለ? የትኛው ኃይል ነው የእሳቸውን ተከትሎ አልተኩስም ያለው?
ሙሉ ጎንደር ያለው ልዩ ኃይል አሁን ልዩ ኃይልና ልዩ ኃይሉ ሁለት አይነት ነው። አድማ በታኝና ጸረ ሽምቅ የሚባል አለ። ቀደም ሲል ጸረ ሽምቁ ነበር። ይሄ ነው ዋናው። አድማ በታኝ ማለት ሙሉ ለሙሉ ማለት ልዩ ኃይሉና አድማ በታኙ ጸረ ሽምቁ ከህዝቡ ጎን ነው። አሁን በመሀል እኮ ከውጭ ከሌላ ቦታ የሚያመጡት መከላከያ ኃይል ነው እየበጠበጠ ያለ። ለምሳሌ በቃ ምንድን ነው የምትለው አጋዚ የሚባል ሰራዊት በአይናችን አይተናል እኛ። መትረየስ ደግነው ስናይፐር ይዘው በህዝቡ ላይ የስነ ልቦና ሽብር ሲፈጥሩ በፒካፕ መኪና ላይ ሆነው ወዲያ ወዲህ ሲሉ ወጣቱ ብዙም በዚህ ችግር የለበትም፣ ግድ የለውም። ምክንያቱም ቆርጦ የተነሳ ወጣት ስለሆነ ግድ የለውም። ያያቸዋል ባይኑ። ችግሩ ምንድን ነው? እነሱ ሊቋቋሙበት የሚችል